ጤና ይስጥልኝ አድማጮች። ኢትዮጵያ ውስጥ የፖለቲካ ውዝግብ፣ ጦርነት፣ ግጭትና ጥቃቱ መባባሱ ከውጭ ዲፕሎማሲያዊ ጫና አልፎ ተርፎም ጥቃት መፈጸሙ እየተሰማ ነው። አስተዳደራዊ ማሻሻያም ይደረጋል ከተባለበት ከቅርብ ዓመታት ወዲህ ኢትዮጵያ ውስጥ የንጹሐን ዜጎች ግድያ የየዕለት ዜና ወደ መሆን ተሸጋግሮ ታይቷል። በፖለቲካው አለመረጋጋት ምክንያትም የጦር መሳሪያ ያነገቡ ኃይሎች መበራከታቸውም ይነገራል። ፌዴራል መንግስት በሰሜን የሀገሪቱ ክፍል ሕግ ማስከበር ባለው ጦርነት ሲጠመድ፣ በምዕራብ ኢትዮጵያ የሱዳን ወታደሮች ድንበር ዘልቀው ጥቃት ሲሰነዝሩ መሰንበታቸው ሲገለጽ ቆይቷል። እንዲሁም በተመሳሳይ በምዕራብ ኢትዮጵያ በቤንሻንጉል ጉሙዝ፣ በጋምቤላ እንዲሁም በምዕራብ ወለጋ በርካታ ሰላማዊ ዜጎች ለጥቃት ተጋልጠው የበርካቶች ሞትና መፈናቀል ዜናው ሳያባራ ካለፈው ሳምንት ጀምሮ ደግሞ በዓለም አቀፍ ደረጃ በአሸባሪነት የሚታወቀው አሸባብ ድንበር አልፎ በምስራቅ ኢትዮጵያ ጥቃት መሰንዘሩን የሶማሌ ክልል ኃይልም አጸፋ መመለሱ እየተነገረ ነው። አሸባብ ከዚህ ቀደምም ድንበር ዘልቆ ለመግባት መሞከሩን ሆኖም በተደጋጋሚ እንደከሸፈበት የተናገሩት የሶማሌ ክልል ፕሬዝደንት ሙስጠፌ መሐመድ ኡመር አሁን ያደረገው ጥቃትም ሆነ የወረራ ሙከራ ኢትዮጵያ ውስጥ የራሱን የጦር ሰፈር አደራጅቶ የውጊያ ቀጠና ለማድረግ ነው ማለታቸው ተሰምቷል። እስከ ዛሬ ባልታየ ሁኔታ በዓለም አቀፍ ደረጃ በአሸባሪነት የተፈረጀውና ሶማሊያ ውስጥ ያላባራ ጥቃት እያደረሰ የሚገኘው አሸባብ በዚህ ጊዜ እንዴት ወደ ኢትዮጵያ ዘልቆ ለመግባት ቻለ የሚለው ጥያቄ ከሚያነሱ ወገኖች አንዳንዶች በሀገሪቱ ውስጥ የሚታየውን ያልተረጋጋ የጸጥታ ሁኔታን ተጠቅሞ ሊሆን እንደሚችል ሲናገሩ፣ አንዳንዶች በበኩላቸው ሀገር ውስጥ የጦር መሳሪያ አንስተው ከሚዋጉ ኃይሎች ጋር ተቀናጅቶ ቢሆን ነው የሚል ግምታቸውን ይሰነዝራሉ። ሌሎች ደግሞ በአባይ ወንዝ ጉዳይ ከኢትዮጵያ ጋር የምትነታረከው የግብጽ እጅ አለበት የሚል ግምት አላቸው። የኢትዮጵያ ውስጣዊ ጥንካሬና የውጭው ጫና እንዴት ይታያል? መውጫ መንገዱስ በሚል ለመወያየት እንግዶች ጋብዘናል። ሶስት እንግዶች ነበር የጋበዝነው። አንደኛው እንግዳችን ባላወቅነው ምክንያት እስካሁን ድረስ ስልካቸው አልሰራልንም። ሁለቱን እንግዶቼን ራሳቸውን እንዲያስተዋውቁ እድል ልስጥ። አቶ ዩሱፍ፣ እርሶን ላስቀድም።
ዩሱፍ ያሲን ከኖርዌይ።
እንግዲህ አቶ ዩሱፍ በምስራቅ አፍሪቃ የፖለቲካ ጉዳዮች ላይ ትንታኔ በመስጠት ይታወቃሉ። ራስዎን በሰፊው ቢያስተዋውቁ መልካም ነበር። ዶክተር ዮናስ ይቀጥሉ።
እሺ፣ ዮናስ ብሩ እባላለሁኝ። ከአሁን በፊት በዓለም ባንክ የ international comparison deputy global manager ነበርኩኝ። ከዛ በኋላ እንግዲህ ብዙ በኢትዮጵያ ፖለቲካ ላይ በራሴም ስም ደግሞም ለብዙ ጊዜ ሰው የሚያቀኝ ኮኪ አቤሰሎም በሚል የብዕር ስም ጽፋለሁኝ። በዛ ደረጃ ነው እንግዲህ በኢትዮጵያን ፖለቲካ ላይ በ1990 ዓመተ ምህረት በፈረንጆች ጀምሮ ማለት ነው፣ 92፣ 93 እንግዲህ እስካሁን ብዙ እከታተላለሁ ከሩቅ ሆኜ ማለት ነው።
አመሰግናለሁ። ሁለታችሁም በቅርበት የኢትዮጵያን የፖለቲካ ሁኔታ እንዲሁም የምስራቅ አፍሪካን አጠቃላይ እንደምትከታተሉ በመገንዘብ ነው በዚህ ውይይት የጋበዝናችሁ። ወደ መነሻ ነጥቤ ልሂድ። አሁን የሚታየውን የኢትዮጵያን የጸጥታና ደህንነት ይዞታ በ1960ዎቹ መጨረሻ ገደማ ከታየው ሀገራዊ ሁኔታ ጋር በማመሳሰል ሀገር በተለያዩ ውስጣዊ የፖለቲካ አለመግባባትና ችግሮች ስትወጠር እንዳጋጠመ የወረራና ጥቃት ሙከራ አድርገው የሚመለከቱ አሉ። ለእናንተስ እንዴት ይሆን? አቶ ዩሱፍ፣ እርስዎን ላስቀድም።
እንግዲህ በቀጥታ ባትዩም ያው ደርግ ወደ ስልጣን በመጣ ጊዜ በነበረው ሁኔታ ይመስለኛል። ያ ደግሞ በተለያየ አሁን በመግቢያሽ ላይ የጠቀስሻቸው አካባቢዎች በምስራቅ በሶማሌ በኩል፣ በምዕራብ በሱዳን በኩል፣ በውስጥ ደግሞ የተለያዩ ያኔ ደርግ ጸረ አብዮት ኃይሎች የሚላቸው ሀገር ተወጥራ ነው እና ወሳኙና ዋናው የነበረው እኛ ሶማሌ ወረራ የምንለውና ጀነራል ዚያድ በሬ ያኔ የሶማሊያ መንግስት ፕሬዚደንት የነበሩት፣ ለዛ ደግሞ ከአሁኑ ሁኔታ ለማስተያየትና compare ለማድረግ ትንሽ ያዳግታል። ምክንያቱ በጣም የተለያዩ ሁኔታዎች ናቸው ያሉት። እንዴት ቢባል ያው አዲስ መንግስታት አሉ፣ አዲስ የኃይል አሰላለፍ አለ። ጅቡቲም ነጻ አልነበረችም፣ ኤርትራ የምትባል ሀገርም አልነበረችም፣ ደቡብ ሱዳን የሚባል ሀገርም አልነበረም። እነዚህ ሁሉ አዲስ የአካባቢ ተዋናዮች ናቸው። ምናልባት እንግዲህ የአሁኑ የሰሞኑ ስጋት በምስራቅ ወይም በሶማሌ በኩል መምጣቱ ነው። እሱን እንግዲህ ገባ ብለን የእስላም ሙጃሂዶኖች የተባሉት ኢትዮጵያውያን ናቸው፣ ግን በሃይማኖት ስር የሚንቀሳቀሱ ናቸው ነው እንግዲህ የሚባለው። እና ያኔ ጀነራል ዚያድ ባሬ ያደራጃቸው ኢትዮጵያውያን ነበሩ። ግን በብሔረሰብ ስም በራሱ ሶማሌ አቦ እያለ ወይም Western ሶማሊያ እያለ እንደዚህ እየተባለ ነበረ። ግን ዋናው ጥቃቱ በራሱ ባደራጀውና በጣም ባስታጠቀው የተዘጋጀበት ጦርነት ከፍቶ ነው እንግዲህ ያን ሁሉ መሬት የተቆጣጠረው። የጦርነቱ ዓላማ ደግሞ ለየት ይል ነበረ። ምክንያቱ ያኔ ታላቋን ሶማሊያ ለመፍጠር መጀመሪያ ኦጋዴንን፣ ከዛ በኋላ ሁለቱ የቀሩትን ጅቡቲና ኬንያን መውሰዱ ቀላል ነው በሚል it's now or never፣ አሁን ካልሆነ መቼም አይሆንም በሚል መፈክር ነው እንግዲህ ዚያድ ባሬ እንትኑን የከፈተው እና በብዙ መልኩ ይለያያል። ሸዋዬ።
ዶክተር ዮናስ እርሶስ እንዴት ነው የሚመለከቱት?
እሺ፣ በጣም አመሰግናለሁ። በእርግጥ እንዳልሽው መክፈቻሽ ላይ በአሁኑ ጊዜ ሁለት phenomena፣ ሁለት የተለያዩ ክስተቶች አሉ። በአንድ በኩል በውስጥ አገሪቷ በጣም ደካማ የሆነ የ political አመራር ነው ያላት። ለብዙ ጊዜ እንደጻፍኩት እኔ በጣም በጠቅላይ ሚኒስትር አብይ vision ያላቸው መሪ ናቸው። Reform ኣቸው transformative ነው፣ ወይንም ደግሞ ያመጡት ለውጥ አገሪቷን ወደ ጥሩ ቦታ ሊያመራ የሚችል፣ ከዛም ሌሎችም የውጭ ጸሐፊዎች እንዳሉት እንኳን እስከ ኢትዮጵያ ቀርቶ ለሌላውም አፍሪካ ተምሳሌት ሊሆን የሚችል አይነት ለውጥ ነው ይዘው የመጡት የሚል እምነት ነበረኝ፣ አሁንም አለኝ። ሆኖም ግን በአስተዳደር ደረጃ ኢትዮጵያ እንዳሁኑ ጊዜ ደካማ የኢትዮጵያ መንግስት ያየንበት ጊዜ ያለ አይመስለኝም። እነዚህ ነገሮች contribute አድርገዋል። ነው የውጭ ጠላቶች አሉን፣ የራሳቸው interest ያላቸው አሉ። Border ወይንም ደግሞ የክልል ጥያቄ፣ የወሰን ጥያቄ ያላቸው አሉ። አሁን ደግሞ የሃይማኖትም factor እየተደባለቀበት ነው። እነዚህ ሁሉ ሊመጡ የሚችሉ ነገሮች ናቸው። በዛ ብዙ ሊገርመን የሚችል አይደለም። በእርግጥ ከአሁን በፊት እንደተባለው ኢትዮጵያ ከውስጥ በደከመች ቁጥር የውጭ ኃይሎች እንዲሁም ደግሞ የውስጥም ደግሞ አፍራሽ ኃይሎች ያለ የሌላቸውን ኃይል ይዘው ይነሳሉ። ሆኖም ግን በአሁኑ ጊዜ ያለው የኢትዮጵያ መንግስት አንደኛ በአገሪቷ ውስጥ ያለውን የፖለቲካ ችግሮች ውጥንቅጥ ለመቆጣጠር እና ወደ ቀና መንገድና ገንቢ ወደሆነ መንገድ ለመቀየር ያለው አካሄድ አንድ ነው። በሁለተኛ ደረጃ ደግሞ ከውጮቹስ ጋር ያለን የ geopolitical ወይንም ደግሞ የ diplomatic ግንኙነታችን እንዴት ነው የሚለውን በሁለቱም መስመር ያየን እንደሆነ በመንግስት ላይ ድክመት አለ። አንድ እንደ ኢትዮጵያ አይነት ደሃ ሀገር በአንድ በኩል አሜሪካንን ኮንነን፣ ዩሮፒያኖችን ኮንነን ሀገራችንን ሊያጠፉ ነው ብለን፣ በሌላ በኩል ከግብጽ ጋር ናይል በኩል ያለ ነው የረጅም ጊዜ ችግር አለ። በዛ ላይ ከሱዳን ጋር ያለ ችግር አለ። ከዛ ደግሞ እነዚህን በመጠቀም ከውስጥ ያሉ ኃይሎች እንደ ህወሓት አይነቶቹ ደግሞ ይዘው ሊመጡ የሚችሉት ነገር አለ። ኢትዮጵያን የሚያክል አንድ ደሃ ሀገር ከግብፅም ጋር፣ ከአሜሪካንም ጋር፣ ከ Europe ም ጋር፣ ከሶማሌም ጋር በአንድ ላይ ሊታገል አይችልም። ያለንን የኢኮኖሚ ሀብት እናባክናለን፣ ያለንን የሰው ኃይል እናባክናለን። ሀገራችን ውጥንቅጥ ውስጥ ትገባለች። ብቃት ያላቸውን ሰዎች ሰብስበው እንዴት ነው እነዚህ ነገር ሊፈቱ የሚችሉት የሚለውን ብዙ ኢትዮጵያ ብዙ ብቃት ያላቸው ሰዎች አሉ፣ ውጭም ውስጥም። Prime minister ኡ ለብቻቸው ስለሆነ ሀገሪቷን እያስተዳደሩ ያሉት ይሄ ችግር ሊፈታ ከሚችልበት አቅጣጫ ከመሄድ ይልቅ የበለጠ ችግር ውስጥ እየገባን ያለ ነው። ያ ነው የሚሰማኝ ለኔ።
መልካም፣ እንግዲህ እናንተ ያነሳችኋቸው ትላልቅ ጉዳዮችና ነጥቦች አሉ። ዋናው ጉዳይ በተለይ የሰሞኑን ጥቃት በተመለከተ የተነሱ ከመንግስት ባለስልጣናት በኩል የተሰጡ ሀሳቦችን ላካፍላችሁና ወደ ቀጣይ ነጥቦች እንሄዳለን። ከሰሞኑ የአሸባብ ጥቃት ጋር በተገናኘ የሶማሌ ክልል ፕሬዝደንት አቶ ሙስጠፌ መሐመድ ስለ ጥቃት አድራሹ ቡድን ለአንድ መገናኛ ብዙሃን ከሰጡት መካከል ምንነቱን በሚገልጽ ያሉትን ባጭሩ ላሰማችሁ።
በሰሞኑ ድርጊት የተሳተፈው ሸባብ ሲሆን ነገር ግን የኢትዮጵያ ሙጃሂዲን የሚባለው ቡድን ሸባብ ሆኖ ከዓለም አቀፍ የሽብር ቡድኖች ጋር እንዲሁም ከቀጠናው ጠላቶቻችን ጋር በመሆን ሸባብ ሶማሊያ ውስጥ የሚያካሂደውን አይነት ስራዎች የሚሰራ ኢትዮጵያዊ ቡድን ተዋቅሮ ነው። ኢትዮጵያዊ ቡድን ተዋቅሮ ነው እና የኢትዮጵያ ሙጃሂዲን የሚባለው በሸባብ ውስጥ የነበሩ ከኢትዮጵያ ዜግነታቸው ከኢትዮጵያ የሆኑ ለምሳሌ ሶማሌዎች ሊሆኑ ይችላሉ፣ ሌላ ቋንቋ ተናጋሪ ኢትዮጵያዊ ሊሆኑ ይችላሉ። እነሱ ተሰብስበው ተለይተው ተደራጅተው ወደ ኢትዮጵያ እንዲገቡና የሽብር ስራውን ኢትዮጵያ ውስጥ እንዲያስፋፉ ነው። ስለዚህ ልዩነታቸው ቀጠና ነው እንጂ ዓላማቸው አንድ ሆኖ የተሰጣቸው ምድብ ይለያያል። አንዱ ሶማሊያ ውስጥ ይቀጥላል፣ አንዱ ደግሞ ሶማሊያ ውስጥ ተሳክቶልናል ብሎ ስለሚያስብ ሸባብ ያንን የሽብር ተግባር ወደ ኢትዮጵያ ውስጥ ሄዶ የሚሰራ ቡድን ነው ኢትዮጵያ ሙጃሂዲን የሚባሉ።
እንግዲህ እንደሰማችሁት የሶማሌ ክልል ፕሬዝዳንት ጥቃት ያደረሰው ቡድን የኢትዮጵያውያን ስብስብ መሆኑን ነው ያመለከቱት። የመንግስት ኮሚኒኬሽን ጉዳዮች ሚኒስትር ዶክተር ለገሰ ቱሉ ለሀገር ውስጥ መገናኛ ብዙኃን በሰጡት ማብራሪያ ደግሞ መንግስት የአሸባብን ጥቃት ጨምሮ በርካታ የሽብር ጥቃቶችን ማክሸፉን ተናግረዋል። የአሸባብ የጥቃት እርምጃም እየተዳከመ መጣ ያሉትን መንግስት ሸኔ የሚለውን የኦሮሞ ነጻነት ሰራዊት ታጣቂ ቡድንን ለማጠናከር እንደሆነ ነው የተናገሩት። እሱንም ባጭሩ ላስደምጣችሁ።
እየተዳከመ የመጣውን ይሄን የሸኔ ኃይል ለማጠናከር በማቴሪያልም በሰው ኃይልም ለማጠናከር እና ይሄንኑ ሀሳብ ይዞ ወደ ባሌ ተራራማ አካባቢዎች የዛ አካባቢ ያለውን የልዩ ኃይል በማጥቃትና አካባቢን በመቆጣጠር እንደዚሁም ደግሞ ወደ ኢትዮጵያ ሰርጎ በመግባትና የኦሮሚያ አፍዴር የሚጎራበትባቸው አካባቢዎች ላይ ያሉ strategic ቦታዎችን ይዞ ሸኔን የማጠናከር ዓላማ የያዘ ነው። ስለዚህ ይሄ ነው። ይሄ ቀደም ብሎ ያው በመንግስት የጸጥታ ኃይሎች ይታወቃል ማለት ነው የፍላጎት እንዳለ። በዚህም መሰረት የመጀመሪያው እንደመጡ የመከላከል፣ ከዛ በኋላ ኃይላቸው ከፍተኛ ስለነበረ ያ ኃይል እንዲገባ ወደ ግዛታችን እንዲገባ፣ በዚህም ውስጥ እነሱን ከገቡ በኋላ በመክበብ ያን ኃይል የመደምሰስ እቅድ ነው የተነደፈው። በዚህም መሰረት እርምጃ ተወስዷል።
ዶክተር ዮናስ የሁለቱንም ባለስልጣናት ማብራሪያ ወይም መግለጫ አድምጠዋል። ምን ማለት ይሆን? አሸባብ ከሶማሊያ ውጭ ሊኖረው ስለሚችለው እንቅስቃሴስ ምን ማለት ይቻላል? ስጋትነቱስ እንዴት ይታያል ለኢትዮጵያ?
ለእኔ እነዚህ ነገሮች details ናቸው። ለእኔ እነዚህ ነገሮች details ናቸው የምልበት ሁለት ምክንያት አለኝ። በመጀመሪያ ደረጃ አሁን ኢትዮጵያ ባለችበት ሁኔታ በአንድ በኩል ህወሓት፣ በሌላ በኩል ሸኔ፣ በሌላ በኩል አሁን ደግሞ እነዚህ የ Islamic group የሚባሉት ትንሽም የሆኑ ትልቅም መፍላታቸው የሚገርመን ነገር አይደለም። ሌሎችም ብዙ ሊፈጠሩ የሚችሉ ነገሮች አሉ። አንደኛ። ሁለተኛ፣ በአሁኑ ጊዜ ከመንግስት የሚመጡትን ነገሮች ሙሉ ለሙሉ ለማመን የሚያቅትበት ደረጃ ላይ ነው ያለነው። በመጀመሪያ ደረጃ ህዝቡን ከስር ጀምሮ transparent በሆነ መንገድ መንግስት ያለውን ጥንካሬ፣ መንግስት ላይ ያለውን ድክመት፣ አገሪቷ የሚያጋጥማትን ችግር ምን አይነት መንገድ እየተከተለች እንደሆነ የሚለውን ነገር መንግስት ከህዝቡ ጋር ግልጽ አይደለም። እነዚህ ነገሮች ፈንቅለው አንድ ቦታ ላይ ወይ ሰው ሲገደል ወይ በ social media ላይ ሲባል መንግስት ይመጣና መግለጫ ማብራሪያ ይሰጣል። አሁን ድረስ መቼም እንደሰማነው ብዙውን ጊዜ እነዚህ የ political justification ኖች ናቸው። ለኛ በዛ ላይ dwell ማድረጉ ብዙ ሊረዳን የሚችል አይመስለኝም። ለኛ ሊረዳን የሚችለው ኢትዮጵያኖች መጠየቅ ያለባቸው ባለው መንግስት ላይ full transparency ኖሮ ህዝቡ ተሳትፎ የህዝብ ያለበት ሁኔታ እየከረረ መጥቶ ከቁጥጥር ውጭ ከመውጣቱ በፊት የህዝቡን ተሳታፊነት ያዘለ አመራር ነው የሚያስፈልገው። በእርግጥ በህዝብ የተመረጠ prime minister አለን፣ በህዝብ የተመረጠ ካቢኔት አለን፣ legislative body ወይንም ደግሞ ህግ ፈጣሪ ነው branch ኦች አሉን። ሆኖም ግን ከህዝቡ ጋራ የመነጋገር፣ ህዝቡን ያለንበትን ሁኔታ የማሳወቅ፣ የህዝቡን input የመውሰድ፣ በተለይ ደግሞ የ subject matter expert የሆኑ ብቃትና እውቀት ያላቸውን ኢትዮጵያኖችን አሳትፎ ምንድነው solution ኑ ወደሚለው መንገድ እስካልተደረሰ ድረስ፣ እንግዲህ ጠቅላይ ሚኒስትሩ ከመጡ የመጀመሪያ 2 ዓመት ኢትዮጵያ ወዴት እየሄደች ነው ብንል በጣም ተስፋ ያለው ነገር ነበረ። ኢትዮጵያኖችም የዓለምም ህዝብ ከሚገምተው በላይ ጥሩ መንገድ እየሄደች ነበር የሚል ነው። በዚህ ዓመትና ባለፈው ዓመት ደግሞ ኢትዮጵያ እየሄደች ያለችበት የሚያስፈራ ሁኔታ ላይ ነው። ስለዚህ እነዚህ ከመንግስት አካባቢ የሚመጡትን ነገሮች ለማመን ያስቸግረኛል ለእኔ። ሁለተኛ፣ ሁልጊዜ ከአንድ step ከኋላ ነው የሚደርሰን ይሄ information። ኦ ከእጅ ወጥቷል ይሄ ነገር፣ ሶማሌ ውስጥ እንደዚህ ተደረገ፣ ይሄን ያህል ሰው ተገደለ ከተባለ በኋላና ነገሮቹ ከከረሩ በኋላ ነው ወደ ህዝብ ጋር የሚመጣው። ያም ደግሞ የሚሰጡትን ማብራሪያዎች more of አለን ግድ የለም አታስቡ የሚል አይነት ነው። ስለዚህ እዛ ላይ dwell ማድረጉ ለእኛ solution የሚሰጠን አይመስለኝም። የሚሰጠን ለእኛ solution ነው ያለንበትን ሁኔታ መንግስት ግልጽ በሆነ መንገድ ከህዝቡ ጋር የሚወያይበትን መንገድ መፍጠሩ ነው የሚመስለኝ።
መልካም። አቶ ዩሱፍ የእርስዎን ሀሳብ እንስማ።
እኔ እንደዚህ detail ኦች አይደሉም ባይ ነኝ። ምክንያቱ ደጋግመን የምንለው አሁን አንቺን በመግቢያ ላይ ያልሽው የውጭ ኃይሎች በውስጥ በተዳከምን ቁጥር ይገባሉ ነው። እንግዲህ መጀመሪያ የሚቀድመው መዳከማችን ነው። ከዛ በኋላ ነው ማን በቀደደው ማን የሚገባው።
ስለዚህ እነዚህ ነገሮች በሙሉ በ whole I don't know አንድ 500 ዓመት ይሆናል የስጋት ምንጭ አንዴ በደቡብ አንዴ በምስራቅ እያልን ነው የምንሄደው። ፈረንጆቹ በመጡ ጊዜ ነው ወደ ሰሜን የተቀየረው የጥቃት ምንጭና የስጋት ምንጭ የሆነው። አሁን የምናያቸው ምስቅልቅል ሁኔታዎች በብዙ መልኩ እነዚህ የውጭ ኃይሎች ብቻ ሳይሆኑ በአገር ውስጥ በተፈጠሩ ምስቅልቅል ሁኔታዎች ናቸው። ያ በሀገር ውስጥ ያሉትን ምስቅልቅል ሁኔታዎች ለ prime minister ኡ ለዚህ ኃላፊነት ይውሰዱ፣ ያለው መንግስት ይውሰድ። በእኔ አተያይ አሁን ኢትዮጵያ ባለችበት ሁኔታ ዘርም እንበለው ብሔረሰብም እንበለው ሌላ እንበለው የተፈጠሩት በጣም አስቸጋሪና ምስቅልቅል የሆነ ሁኔታዎች አሉ። በነዛ ሁኔታዎች ደግሞ በጣም ደም አፋሳሽ የሆነ እንትኖች ሀገር አስተናግዳለች። በዛ ውስጥ ነው እንግዲህ ይሄ መንግስት ራሱ የዛ ተዋናይ ነው ወይስ አይደለም ብለን ወደ መገመትና ከናካቴው እነዚህ እሱ የሚላቸውም የተለያዩ ኃይሎች እውነት ያሉ ናቸው? ማን ነው የሚያሰማራቸው? አሁን ለምሳሌ የመንግስት ኮሚኒኬሽኑ ሚኒስተር ያሰማሽን ነገር እንዳውም ሙጃሂዲኖች የሚመጡት ኦነግ ሸኔን ለማጠናከር ነው ስለደከመ። ከዚህ በፊት ደግሞ ፋኖና ህወሓት፣ ህወሓትና አልሸባብ ማይቀላቀሉ ነገሮች እየቀላቀሉልን ነው። Not transparency አይደለም፣ confuse እያደረጉን ነው። Confuse ማድረጋቸውም ጭምር እንደ ፖሊሲ መሆኑንም ነግሮናል ከዚህ በፊት። ይህ ሁሉ ሁኔታ ነው እንግዲህ ኢትዮጵያ በአንድ በኩል በውስጥ implode እንድታረግ በውጭ ደግሞ explode የምታደርግበት ሁኔታ ፈጣሪው ራሱ አሁን ያለው መንግስት ወደሚለው እንሄድና ይሄ ለውጡ እንደዚህ ነበረ፣ ጥሩ ነበረ ለተባለው ግን ለውጡ derailed እንበለው፣ ተጨናገፈ እንበለው፣ ወይም ከነጭራሹ ቆሟል እንበለው፣ ለማንኛውም ያለው መንግስት ለመሸፋፈኑና ለውጥንቅጡ ብቻ ሳይሆን ለአጠቃላይ እነዚህ የተባሉትን ኃይሎች በምን መልክ አሰላለፋቸውም ጭምር። ምክንያቱ እስካሁን ይሄ አሁን ገባ የተባለው ሙጃሂዲኖች እንግዲህ አልሸባብ አንድ ከ10 ዓመት በላይ ይሆናል። በአልሸባብ ምክንያት ነው እንግዲህ ኢትዮጵያ በ2600 እስከ መቃዲሾ ድረስ የሄደች። ከዛ በኋላ በነበረው ሁኔታ እንኳን ኢትዮጵያ ውስጥ ሊገቡ ቀርቶ የኢትዮጵያ መንግስት በአካባቢው terrorism ን extremism ን ይዋጋልናል ተብሎ ነው እንግዲህ እንደ ባለውለታነት በአሜሪካም በሌላም ምዕራባውያን ኃይሎች ሲታይ የነበረውና በአሁኑ ባለው ሁኔታ እኔ ከመንግስት ግልጽነት ብቻ ሳይሆን ይህንን ያለው ምስቅልቅል ሁኔታ በራሱ ተጠያቂ ነው። ምክንያቱ አልሸባብ የአይሲስ ፓርቲ ነኝ ብለዋል። የዓለም አቀፍ ሽብር ፓርቲ የሆነውን አልሸባብ በእስልምና የኢትዮጵያ ሙጃሂዲን ነው እያሉ ኦነግ ሸኔ ጋር የሚያገናኛቸውን ነገር አይታየኝም ነው ለጊዜው።
እንግዲህ ቀደም ብዬ ለማንሳት እንደሞከርኩት በመግቢያዬ ላይ የኢትዮጵያ የውስጥ ውዝግብ ውስጥ ስትገባና ያንን ማስተካከል በሚሳናት ጊዜ ለውጭ ጫና ትጋለጣለች የሚለው የብዙዎች አስተያየት ነው። ብዙ ተጽፎበታልም። ግን ደግሞ የውስጥ ችግርን በአግባቡ ሳይፈቱ ሁሉንም ችግር ከውጭ ጫና ጋር ማያያዝ አይገባም የሚሉ አሉ። ዶክተር ዮናስ እርስዎ ምን ይላሉ በዚህ ላይ?
አዎ፣ I think ያንን ከሚሉት ሰዎች አንዱ ነኝ። በዛም ላይ በጣም ብዙ ጽፌያለሁኝ። ኢትዮጵያኖች የራሳችን ችግር አለ። የራሳችንን ችግር መፍታት ሲገባን ሁልጊዜም ውጪዎቹን ማውገዝ አለ። ይሄ ደግሞ ስሩ መሰረቱ በአንድ በኩል ኢትዮጵያ በመጽሐፍ ቅዱስ ውስጥ አለች። 30 40 ጊዜ የተጠቀሰች ሀገር ነች። በቁርአን ውስጥ የተጠቀሰች ሀገር ነች። በግሪክ mythology በጣም ብዙ የተወራላት ስሟ የገነነ ሀገር ነች። በዛ ላይ ነጻነቷን የጠበቀች በማንም ኃይል ያልተገዛች ሀገር ነች የሚለው ይሄ የታሪካዊ ኩራታችን አለ። ያን በሚመለከት ብዙ ጊዜ የውጭ ሀያላን በኢትዮጵያ በውስጥ ስራችን ላይ በሚገቡበት ጊዜ either ኢትዮጵያን የጥቁር ኃይል ልትሆን ትችላለች ብሎ የመፍራት ወይንም የድሮ ታሪካችንን ለመበቀል የሚመጡ ነጮች ናቸው የሚል አይነት በጣም የተሳሳተ አይነት አመለካከት አለ። ከዛ ተነስተን ዩሮፒያኖቹንም አሜሪካኖቹንም በኢትዮጵያ ሁኔታ ላይ በሚገቡበት ጊዜ በጥሩም ይሁን በመጥፎ እነሱ ላይ blame የማድረግ ነገር አለ። አሁን ያለንበት ሁኔታ ውስጥ የገባነው በመንግስት ፖሊሲ ነው። አሁን ያለንበት ይሄ ጦርነት ከእጅ መውጣት የቻለበት እና አንድ ትንሽ የ terrorist ኃይል ህወሓት ይህን ያህል የ international ድጋፍ ልታገኝ የቻለችበት አሜሪካኖቹ ህወሀትን የመደገፍ ፍቃድና ፍላጎት ኖሯቸው አይደለም። እንዲሁም በግልጽ ህወሀት ስልጣን ላይ እንዳይወጣ ለማስቆም ያደረጉትን ጥረት ማየት እስከፈለግን ድረስ ግልጽ ነበረ። ሆኖም ግን አሜሪካኖቹን blame የማድረግ፣ European ኖቹን blame የማድረግ አለ እና ለእኛ ይሄ ሊያዋጣ የሚችል መንገድ አይደለም። ምክንያቱም አንደኛ ካለ ውጭ ድጋፍ፣ ካለ ውጭ እርዳታ ልንኖር የሚችል ህዝቦች አይደለንም። የ natural resource ኣችን እንደምንገምተው አይደለም። ጉግል ውስጥ ገብተሽ 20 ትልልቅ የተፈጥሮ ሀብት ያላቸው አገሮች ከአፍሪካ ውስጥ ብትይ ኢትዮጵያ የለችበትም። ኢኮኖሚያችን በጣም በአፍሪካ ደረጃ ራሱ ድሃ ከሚባሉት ሀገሮች ውስጥ ነን። ኢኮኖሚያችን ሊንቀሳቀስ የሚችለው ከውጭ እርዳታ እስካገኘን ብቻ ነው። አሜሪካኖቹ ለ2 ዓመት እያስፈራሩን sanction እናደርግባቸዋለን እያሉን ግን ኢትዮጵያን ሊጎዳ የሚችል sanction አላደረጉም። በተዘዋዋሪ ሱዳን ላይ ያደረጉትን sanction አይተናል። በ2 ሳምንት ውስጥ ነው World Bank፣ IMF፣ Europe፣ አሜሪካ፣ አረቦች ሳይቀሩ በአንድ ጊዜ sanction ኑን ያደረጉባቸው። ኢትዮጵያ ላይ ግን ያልተደረገበት ምክንያት አለው። ምክንያቱም ኢትዮጵያ በጣም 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 ለዓለም የምታስፈልግ የጂኦፖለቲካ ሀገር ነች። ያንን ተጠቅመን ሀገራችንን ልንረዳበት የምንችልበትን መንገድ ከመቀየስ ይልቅ ጠላት አበዛን። ለዛ ነው መጀመሪያ ስጀምር ከአሜሪካንም ከ Europe ም ከግብፅም ከሱዳንም ከሶማሌም ጋር ተጣልተን፣ በውስጥ ደግሞ ከሸኔም ከ TPLF ም ከ Islamic force ኦችም ጋር ተጣልተን፣ አሁን ደግሞ እያቀነቀነ ያለ የአማራ አክራሪ ያለ ፋኖ ከሚባለው wing ውስጥ፣ ፋኖ እንግዲህ ሰፋ ያለ ነገር ነው፣ ግን ከዛ ውስጥ ደግሞ ራሱን ለይቶ ያወጣ አክራሪ ኃይል አለ። እነዚህ ሁሉ ተደምረው እንዴት ነው ኢትዮጵያ እነዚህ ሁሉ በአንድ ላይ address ማድረግ የምትችለው? ይሄ ትልቅ የአመራር ብቃት ያስፈልገዋል። እኔ አሁንም ችግራችን ከውስጥ ነው። ከውጭ ያሉ ኃይሎች በተለይ እነዚህ European ኖቹ፣ አሜሪካኖቹ ኢትዮጵያ ያለው ሁኔታ ተባብሶ እንዳይሄድ የሚያደርጉት ጥረት ነው ያለው በአሁኑ ጊዜ ነው። ብዙ ሰው የማይገባው ምንድን ነው፣ ጠቅላይ ሚኒስትር አብይ ከመጡ ጊዜ ጀምሮ ከ World Bank፣ ከ IMF፣ ከአሜሪካ፣ ከ Europe የፈሰሰው ገንዘብ ለኢትዮጵያ በትልልቅ ሀገሮች ሁሉ አፍሪካ ሀገር ውስጥ ታይቶ የማይታወቅ ነው። በኢትዮጵያም ታሪክ ያን አይነት ድጋፍ አግኝተን አናውቅም። ካለዛ ደግሞ መኖር አንችልም። መጀመሪያ ላይ አካኪ ዘራፍ ተባለ፣ no more የሚባል ይሄ መንገድ ላይ የመንገድ ጩኸት ተስፋፋ። በኋላ ግን ምንድን የሆነው? ጠቅላይ ሚኒስትሩ delegation ልከው እዚህ መጥተው ልመና ላይ ነበሩ። ስለዚህ ራሳችንን እስከምንችልበት ድረስ አቅማችንን አውቀን የእያንዳንዱን ሁኔታ ልንፈታ የምንችልበትን መንገድ በጣም judicious በሆነ፣ diplomatic በሆነ፣ geopolitical strategy ባለው መንገድ መመራት አለብን። አሁን ያለው ምንድን ነው? ይሄ throwing dart in the dark የሚሉት አይናችንን ጨፍነን እየወረወርን ነው ያለ ነው። በዚህ በኩል አንድ ችግር ሲመጣ እዛ እንሮጣለን፣ በዚህ በኩል አንድ ችግር ሲመጣ እዛ እንሮጣለን። ከዛ ነው እንጂ መታየት ያለበት ይሄ ነገር እንድች እያንዳንዷን ነው በሶማሌ በኩል የምትመጣውን ነገር እዛ ላይ focus ስናደርግ፣ በሸኔ በኩል የምትመጣውን ነገር እዛ ላይ focus በምናደርግበት ጊዜ ትልቁን picture lose እናደርገዋለን። እዛ ላይ ነው የኔ ችግሩ የሚታየኝ። መፍትሄውም ደግሞ ሊመጣ የሚችለው holistic በሆነ እነዚህ ሁሉ ነገር ይዘን ነው። በእኔ አመለካከት ቢሆን ቀደም ብሎ ከግብጽ ጋራ ያለው ችግር ሊፈታ የሚችልበት የ diplomatic መንገድ ነበረ። ያ የ diplomatic መንገድ ብቃት ባላቸው፣ የ diplomatic ልምድ ባላቸው ሰዎች ተይዞ ቢሆን ከግብጽ ጋር ያለው ችግር ሲፈታ አብሮ ከሱዳን ጋር ያለውን ችግር መፍታት ይችል ነበር፣ ወይ ደግሞ mitigate ያደርገው ነበረ፣ ችግሩን ይቀንሰው ነበረ። ከነ TPLF አይነት ኃይሎችም ደግሞ ከዛ የሚያገኙትን ኦክሲጅን እና energy ያጡ ነበረ። እና እንደዚህ holistic በሆነ መንገድ እስካላየነው ድረስ ዛሬ ሶማሌ በኩል የሚመጡ 50 ሰዎች ተገደሉ፣ 15 ሰዎች ተያዙ በሚለው ላይ focus ስናደርግ፣ ነገ ሸኔ 200 አማራ ገደለ፣ 300 አማራ ገደለ የሚለው ላይ እዛ ላይ ስንሄድ፣ ከአሜሪካ ጋር ያለንን ከሰላምታ ላይ no more እያልን በየአሜሪካና በ European ከተሞች ላይ ዘጭ ቦጭ ስንል ዋናው ችግር ግን እየተባባሰ እየሄደ ነው ከሚል ነው እኔ መመልከት የምፈልገው። ብንመለከተውም solution ሊያመጣ የሚችላል ብዬ የማስበው እንደዛ ነው።
መልካም። አቶ ዩሱፍ።
እንግዲህ በጣም gloomy የሆነ እንትን of course እንትን እያደረግን ነው። Of course gloomy የሆነ picture ስላለ ነው። ነገር ግን አንዳንድ ጥሩ ጥሩ ሆነ ትንሽ good news ሊባሉ የሚችሉ ነገሮች አሁን የምናያቸው ከዛ ከዚያድ ባሬ ዘመን የተለየ የምናየው ዛሬ ይህንን የሙጃሂዲን ኃይል የሚዋጋው ራሳቸው ሶማሌ ክልል ልዩ ኃይሎች ናቸው። ይሄ የሆነው ደግሞ በአንድ በኩል ኢትዮጵያ ውስጥ በተፈጠረው ሁኔታ at least ከነድክመቱ ከነችግሩ ይህንን የፌዴራል አከላለሉ እያንዳንዱ በራሱ በፈጠረው ኃይል ራሱን የመከላከል ጉዳይ ይሆናል። በሌላ በኩል ደግሞ even ሌሎቹ እነ ኦጋዴን Liberation Front በጣም እነዛን የሚያወግዝ መግለጫ ሰጥተዋል። እንግዲህ እኛ የሶማሌ ክልል እንለዋለን እንጂ የሶማሌ ክልል ራሱ originally ኦጋዴን የሚባል ወይም በአንድ ጎሳ የሚጠራ ነው። በሌላ በኩል ደግሞ ያኔ አጠቃላይ ሶማሌዎችን በሙሉ በመቃዲሾ ስር አጠቃልለን አሁን ሰባስበን እናዋህዳለን ያለውን ትልቅ እቅድ ከሽፎ ሶማሌ ራሷ በአራት አምስት almost ሰማይ መንግስታት የተከፋፈለች አገር ሆናለች። እነዚህ እንዳለ ሆኖ አሁን እንግዲህ የውስጡም የውጭም በምናይበት ጊዜ ኢትዮጵያ ውስጥ እነዚህ በማንነት ዙሪያ በሃይማኖትም ይሁን በብሔረሰብም ይሁን ዘር አልነው ሌላም አልነው የተደራጁ ኃይሎች ፌዴራል ስርዓቱን ሳይሆን almost አንዳንዶቹ የራሳቸውን መንግስታት ለመመስረት ያላቸው ውጥን እቅድና ህልም ተግባራዊ ለማድረግ የሚንቀሳቀሱበት ደረጃ ላይ ተደርሷል። ለዚህም ነው ከእያንዳንድ አካባቢ አንዳንድ ሌሎች መጤ የሚሏቸውን ሰዎች ለማስወጣት የሚያደርጉት ደም አፋሳሽ የሆነ ትርምስ አለ። እንግዲህ በአንድ በኩል ይሄ በሚደረግበት ጊዜ ያለው መንግስት ልክ የአሁኑ የሚፈጥረው ውዥንብር ልክ አሁን ሙጃሂዲንና ሸነን በማገናኘት ፋኖና ሌላን በማገናኘት እንደዚህ በመሳሰለው ሁኔታ የራሱን እቅዶች ትልሞቹን ለማስፈጸም የሚያደርገው ጥረት የሚመስልበት ሁኔታ ነው ምናየውና የአንድ የግለሰብ አመራር ችግር በላይ የሆነ እነዚህ አኗኗሪ የምንላቸው የማንነት መግለጫዎች የሃይማኖትም ሆነ የብሔረሰብ በአንድነት ተጣምሮ አንዱ በአንዱ ላይ የሚያደርገው ተጽዕኖ እያየን ነው። Good example ባለፈው ጊዜ prime minister ኡ ከሙስሊም ድርጅቶች ወይም ሙስሊሞች ጋር የነበረው ነው። በኢትዮጵያ ውስጥ ያልነበረው እንግዲህ በብዙ መልኩ የምናውቀው ነባር እስልምናና መጤ እስልምና ወይም ሱኒ ማን ነው የተለያዩ አንጃዎች ላይ ከፋፍሎ አንዱን በአንዱ ላይ ለማስነሳትም ይሁን ወይም ለማንገስም ይሁን የሚደረግ ጥረቶች ስናይ መንግስት ይህንን የተፈጠረው ምስቅልቅል ሁኔታ ራሱን እንደ ተጠቃሚ አድርጎ የሚያይበት ሁኔታ ስለምናይ ቆም ብለን በአጠቃላይ የምንሄድበት ሁኔታ ካላየን በስተቀር እኔ በቀላሉ በአንድ ሰው ላይ ወይም በተወሰነ ስህተት ፖለቲካ ላይ ባናርገው ይሻላል።
መልካም፣ እንግዲህ የአሸባብን ጉዳይ ማንሳት ይኖርብናል። ምክንያቱም የአዲሱ ፕሬዝዳንት፣ የሶማሌ ፕሬዝዳንት ከሳቸው በፊት ከነበሩት የሀገሪቱ መሪዎች የተለየ አመለካከት እንዳላቸው ነው የሚነገረው ለቡድኑ። እንደሳቸው ከሆነ አብዛኞቹ ሶማሊያን ወጣቶች ወደ ቡድኑ የሚገቡት በርዕዮተ ዓለሙ ተስበው ሳይሆን በኢኮኖሚ፣ በአስተዳደር በደልና በሌሎች በተያያዥ ምክንያቶች እንደሆነ በመግለጽ ወጣቶቹን በድርድር አግባብቶ ወደ ሰላማዊ ኑሮና ፖለቲካ ማስገባት ይቻላል የሚል ተናግረው ጥረት እያደረጉ እንደሆነ ነው የሚሰማውና አሸባብ ዓለም አቀፍ አሸባሪ ቡድን ነው። በዓለም ደረጃ ሀያላኑ ተባብረው ሲዋጉት የነበረ ቡድን እንደነበር ይታወቃልና ይህ በዛ አካባቢ ተጠናክሮ የሚወጣ ከሆነ እንደ ኢትዮጵያ ላሉ ሀገራት ምን ማለት ይሆን? የቡድኑ መጠናከር ለኢትዮጵያ ሳያሰጋትም ወይ? ይሄንንስ እንዴት ታዩታላችሁ? ባጭር ባጭሩ ሀሳባችሁን በዚህ ላይ ስጡኝ። ዶክተር ዮናስ እርስዎን ላስቀድም።
በእርግጥ አዲሱ የሶማሌ መሪ ያልሽው ያለውን የኢኮኖሚና የ social problem ኦች ስንፈታ እነዚህ ሰዎች አልሸባብ outlet ይኖረዋል የሚለው በአጠቃላዩ ሲታይ እውነት ነው። ሆኖም ግን የስራ ማጣት ብቻ አይደለም የሃይማኖትን አክራሪነት የሚነዳው። አይተናል። አሁን የ 9/11 ጊዜ የአሜሪካንን ህንፃዎች አውሮፕላን ይዘው ያፈነዱት ብዙዎቹ ከሀብታም አገር የመጡ ነበሩ፣ ከሳውዲ አረቢያ የመጡ ነበሩ። የ religion engine የራሱን የሆነ dynamics አለው። በኢኮኖሚ ላይ ብቻ የተመሰረተ አይደለም። ግን የኢኮኖሚውን ችግር መፍታት perhaps ወደዛ የሚሄዱትን ሰዎች ቁጥርም ኃይልም ሊቀንስ ይችላል። ግን ደግሞ ያ ራሱን የቻለ ትልቅ ችግር አለው። ኢኮኖሚውን ማሳደግ ማለት እንደዚህ በአጭር ጊዜ ውስጥ እንደ ኢትዮጵያና በእንደ ሶማሊያ አይነት የ population explosion ባለበት ሀገር ውስጥ ያን ሁሉ accommodate ሊያደርግ የሚችል ኢኮኖሚ መፍጠር ደግሞ የ3 ዓመት የ4 ዓመት ፕሮጀክት አይደለም፣ በጣም ሰፊ ነው። ስለዚህ ይሄ ችግር በጣም ትልቅ ችግር ነው። ለሶማሌም እያደገ ከመጣ ለኢትዮጵያም በጣም ትልቅ ችግር የሚሆን ነገር ነው።
አቶ ዩሱፍ፣ የእርስዎን ሀሳብ ልስማ ባጭሩ።
እንግዲህ አዲሱ የሶማሌ ፕሬዚደንት የወጣቶቹ፣ በነገራችን ላይ ያው ወጣቶች ማለት ነው አሸባብ በአረብኛ ተብለዋልና፣ ወጣቶቹ ወደዚህ የሚሄዱበት ምክንያቶች አሉ ብለው እነዛ ዋና ገፊ ምክንያት የተባሉትን ነገሮች ለመቅረፍ መሄዳቸው ምናልባት ጥሩ ሊሆን ይችላል። ግን አጠቃላይ አሁን በምንመለከትበት ጊዜ በዚህ በአካባቢው ባሉ የኃይል አሰላለፎች የመንግስታት ማለት ነው። የሶማሊያው ፕሬዚደንት ፎርማጆ፣ የኤርትራ ፕሬዚደንት ኢሳያስ አፈወርቂ፣ የኢትዮጵያ prime minister በአንድነት የፈጠሩት በጣም ቅርርቦሽ እና ከኢጋድ በላይ የሆነ ኃይል ነበረ የፈጠሩት። ያ ነገር ነው እንግዲህ ፎርማጆ ሳይሆን ያ ሰውዬ በሚመረጥበት ጊዜ የመጣው። በተመረጠ ማግስቱ ነው እንግዲህ ሰውየው አንዴ ወደ ኤርትራ፣ ሌላ ጊዜ ወደ ጅቡቲ፣ ከዛም ወደ ግብጽ። በግብጽ ላይ ደግሞ ተደረገ የተባሉትን ነገሮች አሉ። ከግብጽ ጋር ስምምነት አድርገዋል። ሌላም ሌላም የተባሉ ብዙ ነገሮች አሉ። እነዚህን ነገሮች በምናይበት ጊዜ የፖሊሲ ለውጥ አለ ወይ ነው። የፖሊሲ ለውጥ አለ ከተባለ በሶማሌ ወይም በመጋዲሾ ሶማሌ እንበለው፣ ምክንያቱ የተለያዩ አራት አምስት የሚሆኑ ፍንካቾች እንበላቸው የሶማሌ ሀገራት ተፈጥረዋልና ከኢትዮጵያ ጋር ያለ ኢትዮጵያም ይመጣል ተብሎ ነበረ የተገመተው፣ እሱም አልሆነም በተለያዩ ምክንያቶች። በሌላ በኩል ደግሞ አክራሪነትና ጽንፈኝነት እና አሁን እንግዲህ በኢትዮጵያ ውስጥ እስላሞቹ ራሳቸው ነባርና መጤ እንበላቸው whatever በሚባሉ አንጃዎች በሚከፋፈሉበት ጊዜ ራሱን የቻለ ሌላ አመቺ ሁኔታ ለእነሱ እየፈጠርን ነው። ግን ደጋግመን እንዳልነው ኢትዮጵያ ሙስሊሞች ባለፉት 40 50 ዓመት እንበለው በጃንሆይ ዘመን ወይም በትልቁ የኢትዮጵያ እንቅስቃሴ በነበረበት ከ66 ጀምሮ እስካሁን ያለውን የአዲሱ መነቃቃትና የአዲስ ማንነት ፈጠራ ኢትዮጵያ ውስጥ ራሱን የቻለ የእስላማዊ መንግስት ለመፍጠርም ሆነ ወይም ደግሞ በ East Africa Islamic የሆነ state ወይም caliphate ለመፍጠር የሚያስችል የሚሆን እና totally ሊያሳስብ የሚችል ነገር የለም ብለን ደምድመን ነው። በብዙ መልኩ ይህን ነው እኔም ራሴ በራሴ መጽሐፍም ኢትዮጵያዊነት አሰባሳቢ ማንነት በሚለው መጽሐፍ ላይም ይህንን ድምዳሜ ነበር። ይህ ማለት ግን አሁን እዛ ላይም ያለው ጥቂት በጣም አክራሪ የሆኑ ሰዎች ይህንን ማቀንቀን አይችሉም ማለት አይደለም ነበር የተባለውና አሁንም እነዚህ ሰዎች በጣም አነስተኛ አናሳ የሆኑ group ኦችም ሊሆኑ ይችላሉ። በሌላ መልኩ ደግሞ ሌላ ዓላማ ያላቸው ኃይሎች ሊሆኑ ይችላሉ። ይህም ሆኖ ግን ይህንን የእስልምና አክራሪነትም ሆኖ ጽንፈኝነት በአመዛኙ ኤክስፖርት ሲያደርጉ የነበሩት ሀብታም የአረብ Gulf ሀገሮች ዛሬ ወደ ሌላ ዓለም ገብተዋል። Meaning የሚፈልጉት መሬት ነው፣ የሚፈልጉት port ኦችን መቆጣጠር ነው፣ የሚፈልጉት ይህንን የጋዝ የምናምን ከአሜሪካና ከራሽያ ጋር የመደራደር ጉዳይ ነው። አዲሱ የዚህ የሳውዲ አረቢያ አልጋወራሽም ይሆን አዲሱ የዚህ የዩናይትድ አረብ ኤሚሬትስ መሪ ሁለቱም ከዚህ በፊት ከምናውቃቸው አክራሪ አረቦች ምናምን ከምንላቸው የተለየ አቅጣጫ እያዙ የመጡ ነው። እንግዲህ ይሄ በሚሆንበት ጊዜ ኢትዮጵያን በመሳሰሉ፣ ናይጄሪያን በመሳሰሉ፣ for that matter እና አፍጋኒስታንን በመሳሰሉ ሀገራት ከናካቴው በጣም በጣም አስቸጋሪ የሆነ የሃይማኖት ትርጉም የሚሰጡ ኃይሎች አይኖሩም ማለት አይደለም። እነሱን ደግሞ አይደግፉም ማለት አይደለም። አፍጋኒስታን ጉዳይም አይተናል። ከናካቴው በአንድ በኩል በሀገራቸው ያ ነገር እንዲቀር የማድረጉ ለውጥ እና ሪፎርም እናያለን። በሌላ በኩል ደግሞ በአፍጋኒስታን እና በመሳሰሉት ሀገሮች ወይም በሙጃሂዲን ወይም በቦኮ ሀራም አማካኝነት ሊያደርጉ የሚችሉበት ሁኔታ አለና አክራሪነት አይመጣም ማለት አይቻልም።
መልካም፣ ወደ ማጠቃለያ ውስጥ እንሂድ። ካለፉት 2 ዓመታት ገደማ ጀምሮ በሰሜን ኢትዮጵያው ጦርነት ምክንያት የምዕራባውያን ሀገራት ጫና የጠናባት ኢትዮጵያ በአባይ ግድብ ጉዳይ በግብጽ መሪነት የዓለም አቀፍ መድረኩ መነጋገሪያ ሆናለች። ከጎረቤት ሀገርም ትንኮሳ እያጋጠማት ነው። በሌላ በኩል ያልሰከነው የውስጥ የፖለቲካ ውጥረት ራሱን የቻለ መፍትሄ የራቀው ጉዳይ መስሏል።
ከዚህ ውስጥ እንዴት ይወጣ? የኢትዮጵያን ፖለቲካዊ ሂደት ለረዥም ጊዜ እንደሚከታተል ምሁር እስቲ እናንተ የመፍትሄ የምትሉትን ሀሳብ ስጡን። ዶክተር ዮናስ እስቲ ባጭሩ።
እንግዲህ ለዚህ መፍትሄው በሁለቱም በኩል ከውስጥም ለደረሱብን ችግሮች ከውጭም ካለው የ geopolitical ኃይሎች ጋራም ያለንን አለመግባባት ለመፍታት ይሄን ነገር በተናጠል ሳይሆን በአጠቃላዩ ሊያይ የሚችል የመንግስት strategic policy መነደፍ አለበት። በተለይ በዚህ በ geopolitical issue ላይ ይሄ የአሜሪካኖቹ ግብጽ ጋራ ሆነው ኢትዮጵያን እያጠቁ ነው ወይንም ደግሞ የግብፅን አጀንዳ እያራመዱ ነው የሚለው ራሱ ጥያቄ እንደገና መመርመር አለበት። ምክንያቱም በአሁኑ ባለው ሁኔታ ከእውነት የራቀ ነው። ብዙዎቻችን perhaps በጣም emotional በሆነ መንገድ ልንመለከተው እንችል ይሆናል። ሆኖም ግን ከትራምፕ ጊዜ ራሱ at one point የዚህ የመካከለኛ ምስራቅን ፖለቲካ መፍትሄ ያመጣለሁ፣ Nobel Prize ይሸልማለሁ በሚልበት ጊዜ ኢትዮጵያ ላይ ጫና ለመፍጠር ፈልጎ ነበረ። 5 ቢሊዮን ብር ሁሉ ሰጣችኋለሁ የሚልበት የደረሰበት ጊዜ ነበረ። ሆኖም ግን ኢትዮጵያ ለአሜሪካም ለዓለምም በጣም አስፈላጊ የሆነች geopolitical አገር ስለነበረች ለግብጽ ቢረዳም ቅሉ በዛን ጊዜ ኢትዮጵያን ችግር ውስጥ ሊፈጥራት በሚችል መንገድ መግፋት አልፈለገም ነበረ። ለዚህም ነው ኢትዮጵያ ከአሜሪካኑ የደረሰባትን ግፊ እምቢ ብላ ውሃውን ሙሌቱን በጀመረች በሁለተኛው ነው በሶስተኛው ወር ገንዘብ እከለክላለሁ ብሎ የነበረው ትራምፕ 5 ቢሊየን ብር ለኢትዮጵያ የፈቀደው። ያንን አስታኮ እንደገና 130 ሚሊየን ብር አግጃለሁኝ ብሎ ነበረ። ሆኖም ግን ባይደን እንደመጣ ያደረገው ምንድነው? አንደኛ የአሜሪካ ፖሊሲ በግብጽና በኢትዮጵያ ላይ ያለው ከናይል ጋራ delinked መሆን አለበት። ናይል ነገር ውስጥ አንገባም። ስለሆነም በዚህ ምክንያት አድርጎ ትራምፕ አግዶት የነበረውን 130 ሚሊየን ብር ሁሉ ለቀናል። እኛ ግብጽና ኢትዮጵያ ይሄን ነገር በራሳቸው ተደራድረው ከ AU ጋራ እንዲፈቱት ነው የምንፈልገው ብሎ ይሄ በግልጽ ነው። ግን የኛ ህዝብ በጣም emotional በሆነ መንገድ ላይ ስላለን አሁንም ለግብጽ ደግፈው እንደዚህ እያደረጉ ነው የሚል አመለካከት ነው ያለ። ኢትዮጵያ የሚያስፈልጋት በዚህ ላይ ብቃት ያላቸው በዲፕሎማሲና በጂኦፖለቲክስ ላይ እውቀት ያላቸው ሰዎች ሰብስባ ምንድነው የኢትዮጵያ ስትራቴጂ መሆን ያለበት፣ ያንን ስትራቴጂ ደግሞ እንዴት ልንጠቀምበት የምንችልበት መንገድ ፖሊሲ ምን አይነት ማውጣት አለብን የሚል ማውጣት አለባት። የውጩ ጫና ከየት ነው የሚመጣው? መሰረቱ ምንድን ነው? እንዴት ልንጋፋው እንችላለን? እንዴት ልናስተካክለው እንችላለን? እኛ እንደገና ዞረን የውጭዎቹ ተጠቃሚ እንዴት ልንሆን እንችላለን የሚለውን ስትራቴጂ መውጣት አለበት፣ ፖሊሲ መውጣት አለበት። በ same way አገር ውስጥም ያሉትን ችግሮች እንዴት እንፍታ የሚባልበት ጊዜ በ piecemeal መሆን የለበትም። ምክንያቱም እነዚህ ትንንሽ ነገሮች በየቦታው ብቅ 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 ብለው እያደጉ መምጣት የቻሉት አንድ ወጥ የሆነ የሀገሪቷ ፖሊሲ ያለመኖሩና በህዝብና በመንግስት መካከል አብሮ ለመስራት ግልጽ በሆነ መንገድ መንግስት platform መፍጠር አለመቻሉ ነው። እነዚህን ነገሮች ማድረግ እስካልቻለ ድረስ መፍትሄ የምናገኝበት መንገድ ያለ አይመስለኝም።
አቶ ዩሱፍ፣ እርሶም ባጭሩ የመፍትሄ የሚሉትን ሀሳብ ይስጡን።
መልካም። እንግዲህ እዚህ ባልነው ከዚህ compare ስናደርግ ነበረ ካለፈው በሶማሌ በኩል የሚመጣው ጥቃት እና ስጋት ምንጭነት ግድቡ ከዚህ ውስጥ አዲስ ነገር ነው። በግድቡ ዙሪያ የተፈጠረው ውዝግብ ደግሞ አዲስ ነገር ነው፣ ያኔ ያልነበረ ነው። በግድቡ አካባቢ እንግዲህ አሜሪካ ያላትን አቋም እንደተጠበቀ ሆኖ አሁንም ቢሆን በባይደን ዘመን ለአፍሪካ ቀንድና ለ Red Sea የተመደበው የአሜሪካ ልዑክ ማይክ ሀመር የተባለውን ሰውዬ ሰሞኑን መጀመሪያ ግብጽ፣ ከዛ ዩናይትድ አረብ ኤሚሬትስ፣ ከዛ ቀጥሎ ነው ኢትዮጵያ የሚሄዱት። ያ ማለት ቀጥታ ከተባለው ከዚህ ከግድቡ ጋር እንደገና የመነካካትና የመነጋገር ጉዳይ አለ ማለት ነው። ያ ሆኖ ግን ወደ ውስጣችን ስንመለስ በብዙ መልኩ ዛሬ እንደ አንድ ብቸኛ መውጫ ከዚህ ቅርቃር የሚባለው ምንድን ነው? ብሔራዊ ምክክር ነው። ብሔራዊ ምክክር አስፍቶ አካታች ተደርጎ አይነት ነገር አለ። ትክክል ነው። ከመወያየት ከመደራደር ከዛ ውጭ ሌላ ነገር የለም መፍትሄ። ያ ነገር መስፋቱና የተለያዩ ደግሞ አሁን ባሉት ብቻ ሳይሆን መዓት ግብአት ሊሆኑ የሚችሉ ጥናቶችና ሌሎች ነገሮች ስላሉ እነሱም ባካተተ ሌሎች ጉዳዩ የሚመለከታቸው ኃይሎችን ባካተተ መልክ ከተባለ አሁን የምንላቸው ችግሮች እንደተባለው በግልጽ በመነጋገር መፍትሄ ሀሳቦች ቀርበው አንድ መውጫ መንገድ ሊገኝ ይችላል ባይ ነኝ። እና በዚህ መልክ ይመስለኛል ለሁሉም ለአክራሪነቱም አናቋሪ ያልናቸው የዚህ የብሔረሰብና የሃይማኖት ውዝግቦች መፍትሄ ማግኘት የሚቻለው ባይ ነኝ። አመሰግናለሁ።
አቶ ዩሱፍ ያሲን ከኖርዌይ፣ ዶክተር ዮናስ ብሩ ከአሜሪካ ለጊዜያችሁና ለጠቃሚ